የታሪክ መምህር ነው እና history መምህር ማለት ነው። እና የሚገርምሽ ነገር የአድዋ ዕለት ነው ያረፈው። ድንጋይ ውርወራዎች ስጣያለሽ እግዚአብሔርን በቃ የማትባየው ነገር የለም። ለሰው አፍ የሚከብድ ነገር በቃ እንዴት እንደሚወጣላቸው ቃላቶቹ በቃ ብዙ ነገር ትባያለሽ። በቃ እኔ ግን ሰው ያመነኝ ይመነኝ እንግዲህ ያላመነኝም ማመን ስላልፈለገ ግን እውነታው ይሄ ነው ብዬ ተናገርኩት።
ሁለተኛው መጥሪያውን ንኪያት። ሶስተኛ አሁን መልስ ሲነገር ንኪው። ሶስተኛ አሁን ሲነገር መልስ
ሁሉም ሰው ያውቃል ሁለት አይነት ሃይማኖት ምናምን ሲሆን ግን ፈጣሪ ሆን ብሎ ነው ያገናኘን። ሰው እንግዲህ መጨረሻውን ፈጣሪ ያሳምርልን።
ወይ ፈጣሪ ይፍታው ወይ ፍቅር ይፍታው ነው።
እነዚህን ነገሮች ሁሉ ለመጋፈጥ የሞከርነው። ቅድም እንደነገርኩሽ ነው፣ ብዙ ነገሮች እየመጣብን ነው። አሁንም ከዚህም በኋላ ይመጣብናል። ያን ነገር ስለምናውቅ እኛ የሆነ ቦታ ላይ ልንቆም ከሆነ እነዚህን ነገሮች መጋፈጥ አይጠበቅብንም እና አሁን ለጊዜው ብዙ ብዙ ነገሮችን አውርተናል እና ደግሞ በጊዜ ሂደት የምናያቸው ነገሮች ብዙ ይኖራሉ። ብዙ እኔ እና እሱ
ተመልካቾች ተመልሼ መልስ ሲነገር ንኪው። ሶስተኛ አሁን ሲነገር መልስ መልስ ነገርሽው ማለት ነው።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተወዳችሁ ተከብራችሁ ቻናል ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዴት ናችሁ? ትናንትና እንግዲህ ወፎቹ ብር ብር ሲሉ ነበረ። በጎቹም ግመሎቹም ወደፊት ይሄዳሉ፣ ውሾቹም ይጮሃሉ። የመጮህ አመል ያለባቸው ሰው መሳይ ሾካኮች የሰይጣንን ልብስ የተላበሱ አሉ። እነንትና ማለት ነው። እና እነንትና ምን ነው አረጋጊው። በነገራችን ላይ እኔ እንዳንቺ ህዝቤን ሽጬ አይደለም ቻናል የማሳድገው፣ እሺ። እንዳንቺ አልቅሼ አይደለም እኔ ቻናል የማሳድገው፣ እሺ። አቅሻለሁ እኮ ከየቦታው። እኔ እንኳ በቀድሬ ማለት ነው ስንት ቦታ ላይ ደርሻለሁ በአንቺ ጉዳይ ላይ። ጥንባታም ለማያውቅሽ ታጠኝ፣ እኔ አቅሻለሁ። የሚገርማችሁ ነገር ለዚች ለሰገጤ ማለት ነው። አንቺ ደግሞ ምን ሲጀምር የጣሳ ልጅና የማጭር ልጆች ክብር አይወድላቸውም። በእኔ እንኳ በቀድሬ ማለት ነው በእኔ አቅም እንኳ በቴሌግራም ቃል ጀርመን ያለውና ልጅ አናግሬ ያለሁኝ፣ ማን ነው አቦጊዳ ሚዲያን አናግሬ ያለሁኝ፣ የተለያዩ ሚዲያዎችን አናግሬ ያለሁኝ የእሷን ለቅሶ ለማስቆም የእሷን ሀዘን ለማስቆም ማለት ነው። አንቺ እኔ እኮ እኔ እንዳንቺ ህሊናዬን ሽጬ አይደለም እኮ፣ እኔ እንዳንቺ ህዝቤን አዋርጄ አይደለም እንዴ አይደለም እኮ ቻናል ላሳድግ የምችለው ማለት ነው። ደግሞም አልሰራም እንጂ ብሰራ ቻናሌ ያድጋል። በዛ ላይ ደግሞ አልፈልግም። እኔ 24 ሰዓት ሰርቼ ነው የምኖረው። 24 ሰዓት አንገቴን ደፍቼ ሰርቼ ነው የምኖረው በራሴ ሁኔታ ማለት ነው። እንዳንቺ አንድ ቦታ ላይ ተወሽቄ አይደለም ውሽቅ። አንቺም ሰው ነሽ፣ አፍ ኑሮሽ ደግሞ ሰው ትፈርጃለሽ። ጥንባታም ሰገጤ ሙደ ገዳዳ ናት አላለችም። ሙድሽ አንቺ እባክሽ እኛ እናቅሻለን። ለማያቅሽ ታጠኝ እዛ ጋር ያንጥፎ ለማይልሽ ሲጀመር ስለኔ ጠይቂ ጠይቂና ስለኔ ጠይቂ። ከፈለሽ ቀበሌ 10 ሂጂና ጠይቂ። ከፈለሽ ደግሞ 016 ሂደሽ ጠይቂ። ሩቅያ ማናት? ሩቅያ የማናት ልጅ ሩቅያ ስለኔ ማለት ነው። በደንብ ጠይቀሽ መረዳት ትችያለሽ። ጥንባታ ምንነትሽን የማይታወቅ የጣሳ ልጅና የማጭር ልጅ ክብር የለውም። ለዛ ነው ብታርፊ ነው የሚሻለው። ከዚህ የበለጠ አሳ ጎርጓሪ ዘንዶ ያወጣል ልክስክስ። ሌላው ጥላቶቻችን ጥላት ያው ጥላት ነው። ማንም ከ2000 ከ3000 ምናምን ህዝብ ውስጥ ሶስት ልጆች ናቸው ምናምን ሁለት ልጆች አይቻለሁ። እነሱ ምናልባት ዛሬ ሲረገጡ ይውላሉ ብዬ ተስፋ አደርጋለሁኝ። ጥላት ያው ጥላት ነው። ውሾቹ ይጮሃሉ፣ ግመሎቹ ወደፊት ይሄዳሉ። ምንም ይሁን ምንም ማንም ለማንም አያንስም። እኛ ለይቅርታ ልባችን ክፍት ነው። ይቅርታ ማለት ለህሊናችን እረፍት ነው በሚለው ነው እንጂ እናንተ ምቀኞች ምቀኞችና ሸረሪቶች ማለት ነው፣ ሰው መሳይ ሾካኮች እናንተ እና እኛ እንለያያለን። ፍቅርዬ በነገራችን ላይ ወደፊት እንጂ ወደኋላ አትሄድም። አያችኋት? በብዙ ሳቅ ውስጥ በብዙ ሀዘን ውስጥና በብዙ ሳቅ ውስጥ ነው ያለችው። ፈጣሪ የተመሰገነ ይሁን ስለ ሁሉም ነገር ማለት ነው። ወደዳችሁም ጠላችሁም ከፈለጋችሁ ተንሳፍፈ ጀልባ ሰርታችሁ ተሳፍራችሁ መግባት ትችላላችሁ ባህር ውስጥ ማለት ነው። ምቀኞች ያው ከምቀኝነታችሁ አልዘሉም። ምቀኞችና ይሄ የበታችነት ስሜት የሚሰማችሁ ሰዎች እናንተ ከዛው ነገር አትዘሉም ማለት ነው። ፍቅርዬ ራሷን በዚህ ደረጃ ላይ ያገኘችው ሰርቅ አይደለም፣ አጭበርብር አይደለም፣ ወይንም ዋሽታ አይደለም፣ ኮራ ብላ ሰርታ ነው። እንደዛ ነገር ነው የምነግራችሁ ማለት ነው። ለማታውቁ ቢነግሯችሁም አታውቁም። ለዛ ነው እኔ ዝምታን ብዙ ጊዜ የምመርጠው። ነግሮት እኮ የሚያውቅ ሰው እኮ ጥሩ ነው እኮ የሚያውቅ ሰው ማለት ነው። So ለዛ ነው እንጂ ሌላ ነገር አይደለም። ፍቅርዬ ሰርታ ነው እንጂ ሰርታ ነው በተግባር ነው እንጂ ሰርቅ አይደለም፣ ዋሽታ አይደለም፣ ቤተሰብ ረግጣ አይደለም። እንደ እናንተ እንደምታወሩት መርዛሞች አይደለችም ፍቅርዬ። ፍቅርዬ ትለያለች። ገባችሁ? ትለያለች ስላችሁ በምክንያት ነው። አንደበቷ ራሱ የሚወጣው ቁጥብ አይደለም ለራሷ ቤተሰቦች፣ በራሷ ዙሪያ ላሉት ለህዝቡ፣ ለ audience ኡ ያላት ክብር፣ አንደበቷ ምን ያክል ስትር እንደሆነች አይታችሁ መገመት ይችላል። ያ ነው ቅናታችሁ። ለዛ ነው ቅናተኞች ያው ወደ ኋላ እንደተረገጣችሁ ነው መስሏችሁ ነው እንጂ በምላስ የምትበልጡን አይደለም። በምላስ ቤተሰቦችን ላይ ድንጋይ መወርወር ምናምን ይሄ ያልተወረወረ ድንጋይ የለም። አዎ እናውቃለን፣ እናንተም ታውቃላችሁ። የወረወራችሁት ልክ የናዳችሁት ናዳ ብዛቱ አዙሮ እናንተ ነው አንገታችሁን አስደፍቷችኋል። አሁንም ቢሆን ወደ ራሳችሁ እንድትመለሱ ነው እንጂ ይቅርታ ከእነዚህ ጋር ነው ወይ? እኛ እኮ ፍቅር ይሻላል በሚለው ነው እንጂ ማንም ከማንም አያንስም።
ኩሩ ንግስት የሴት አርበኛ አትንኩኝ።